ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ባለፈው መጋቢት ወር ላይ መንግስት ያወጣው የመኖሪያ ቤት የአከራይና ተከራይ ግንኙነትን የሚዳኘው አዋጅ ተግባራዊ የሚደረግበት ቀን ተቆርጦለታል። ስለዚህ ጉዳይ ዝርዝር መረጃ የምነግራችሁ ነው የሚሆነው። የብዙዎቻችሁ ጥያቄ ነበረ፣ መቼ ነው የሚጀምረው? አሁንስ በተግባር ላይ ውሏል ወይ? ምን ይሻለናል? የሚል ከአከራዮችም ከተከራዮችም ጥያቄ ሲቀርብልኝ ነበረ። ነገር ግን አሁን በቁርጥ ከመቼ ጀምሮ ነው ይህ አዋጅ ተግባራዊ መሆን የሚጀምረው የሚለው ቀኑ ታውቋል። እንግዲህ ባለፈው መጋቢት 24 ቀን 2016 የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ 1320/2016 በመባል የሚታወቀውን ይህን አዋጅ አጽድቆ ነበረ። ይህ አዋጅ እንግዲህ የመኖሪያ ቤት ኪራይን ብቻ የሚመለከት ነው። ከዚህ በፊት ለእናንተ ባቀረብኩት ትንታኔ መሰረት የንግድ ቤትን አይጨምርም። ስለ መኖሪያ ቤት ኪራይ ውል ብቻ ነው ዝርዝር ጉዳዮችን የያዘው ይህ አዋጅ። እንግዲህ በዚህ አዋጅ መሰረት መቼ ነው ይህ አዋጅ ተግባራዊ የሚሆነው እና ከመቼ ጀምሮ ነው የሚለውን ቆየት ብዬ የምነግራችሁ ነው የሚሆነው። አዋጁ ግን ምን ምን ዋና ዋና ነጥቦችን ይዟል የሚለውን ለእናንተ የምነግራችሁ ነው የሚሆነው። እንግዲህ የመኖሪያ ቤት ኪራይ የውል ዘመኑ ከ2 ዓመት ያነሰ ሊሆን አይችልም። ይህ ማለት የመኖሪያ ቤት አከራይ የሆነ ማንኛውም ግለሰብ ከ2 ዓመት ያነሰ ላከራይ ቢል አይችልም። ዝቅተኛው የውል ዘመን 2 ዓመት ሆኖ ተደንግጓል በዚህ አዋጅ መሰረት። ሌላው የቤት ኪራይ ውል ዘመኑ ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጁ ከተፈቀደ ውጪ የዋጋ ጭማሪ ማድረግ አይቻልም። ለ2 ዓመት ያክል የተስማሙትን ዋጋ ብቻ ነው ይዞ የሚቀጥለው እንጂ በመሃል ላይ በየ3 ወሩ፣ በየ6 ወሩ ወይም በየወሩ የዋጋ ጭማሪ ማድረግ አይቻልም በዚህ አዋጅ መሰረት። ሌላው ዋና ነጥብ አዋጁ የያዘው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጁ ከመውጣቱ በፊት በጽሁፍ የተደረገ፣ ይህ አዋጅ ከመውጣቱ በፊት እንግዲህ ያው ሰው ይከራያል። እዚህ የተደረሰው አከራይም እያከራየ ተከራይም እየተከራየ ነው። እንግዲህ ከዚህ በፊት በጽሁፍ የተደረገ የመኖሪያ ቤት ኪራይ የውል ዘመኑ በዛ በውሉ ላይ የተቀመጠው ዘመን እንደሚሆን እንደዚሁ በአዋጁ ላይ ተቀምጧል። ስለዚህ አሁን 2 ዓመት ነው የተባለው 2 ዓመት ይሆናል በሚል ግንዛቤ መያዝ አይገባም። ነገር ግን በፊት የተደረገው የውል ዘመን ሲያልቅ እንደ አዲስ በዚህ አዋጅ መሰረት ከ2 ዓመት በላይ ውል ማድረግ ይቻላል ማለት ነው። ሌላው እንግዲህ ዋና ነጥብ ደግሞ ከያዛቸው ይህ አዋጅ የአንድ ቤት ባለቤትነት በውርስ፣ በሽያጭ፣ አንድ የተከራያችሁት ቤት በውርስ፣ በሽያጭ፣ በዕዳ ወይም በሌላ ማንኛውም ሕጋዊ ምክንያት ለሌላ ወገን ከተላለፈ የመኖሪያ ቤት ኪራይ ውሉ ሊቋረጥ የሚችለው ቤቱ ከተላለፈበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት እንደሆነ ተደንግጓል። እናንተ የተከራያችሁት ቤት ምናልባት ያከራያችሁ ሰው ከዚህ ዓለም በሞት ተለይቶ ወይም ደግሞ በውርስ ወራሾች ቢወርሱት፣ በሽያጭ ለሌላ ሰው ቤቱን ቢሸጠው፣ በዕዳ ቢያዝና በማንኛውም ሕጋዊ ምክንያት ሌላ ሰው ይህንን ቤት ቢተላለፍለትና ቢወስደው እናንተን ያ ሰው አዲሱ ሰው ማስለቀቅ የሚችለው የ6 ወር ቅድመ ማስጠንቀቂያ በመስጠት እንደሆነ ተደንግጓል። ነገር ግን ይህ የተላለፈለት ሰው በስጦታም ይሁን በውርስም ይሁን የተላለፈለት ሰው ከእናንተ ጋር ውሉን ማስቀጠል ከፈቀደና ፍቃደኛ ከሆነ ማስቀጠል ይችላል ማለት ነው። ነገር ግን ቤቱ ለሌላው ግን የተላለፈው በስጦታ ከሆነ፣ ከውርስ ከሽያጭ ውጪ በስጦታ ከሆነ ተከራዩ የውል ዘመኑ እስኪያልቅ ድረስ በተከራየው ቤት የመቆየት መብት እንደሚኖረው ተደንግጓል። 6 ወር ማስጠንቀቂያ ልስጥህና ልቀቅ ሊባል አይገባም። የቤቱ ባለቤትነት በስጦታ የተላለፈለት ሰው የቀድሞውን አከራይ ተክቶ በኪራይ ውሉ መሰረት የአከራይ መብቶችና ግዴታዎችም እንደሚሸከምና በዚሁ አግባብ ግንኙነታቸው የአከራይና የተከራዩ እንደሚታይ በዚህ አዋጅ መሰረት ተደንግጓል። እንግዲህ የኪራይ ውሉ የተቋረጠ የመኖሪያ ቤት ለሌላ ተከራይ የሚከራይ ከሆነ በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መሰረት የሚደረግ የቤት ኪራይ ዋጋ ጭማሪ እንደተጠበቀ ሆኖ የቤቱ ኪራይ በተቋረጠው ውል ላይ በተቀመጠው የኪራይ ዋጋ መሰረት እንደሚሆን ተደንግጓል። እንግዲህ ይህንን በዚህ አዋጅ መሰረት ይህን የኪራይ ቁጥጥር የሚያደርግ የመንግስት አካል እንደሚቋቋም በዚህ አዋጅ መሰረት ተደንግጓል። በየዓመቱ ሰኔ ወር ላይ እንግዲህ የቤት ኪራይ ዋጋ ምን መምሰል ምን መሆን አለበት የሚለውን የዋጋ ትመና እንደሚያወጣ ነው በዚህ አዋጅ መሰረት የተደነገገው። እንግዲህ በአስቀድሞ ተከራይ ማስለቀቅ የፈለገ ማንኛውም ሰው እንግዲህ የ2 ወር ማስጠንቀቂያ መስጠት እንዳለበት፣ እንደዚሁም ደግሞ ቅድመ ክፍያ ከ2 ወር የበለጠ መቀበል እንደማይቻል በዚህ አዋጅ መሰረት ተደንግጓል ማለት ነው። ይህ የአከራይና ተከራይ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 እንግዲህ ተግባራዊ የሚሆነው ከሰኔ 1 ቀን 2016 ጀምሮ ተፈጻሚ እንደሚሆን ነው የተገለጸው። እንግዲህ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ነው በቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ በኩል ይህ መረጃ የወጣው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው ያሉት ኃላፊዋ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ለመተግበርም የሚያስችል ውይይት ተካሂዷል ነው የተባለው። አዋጁ በውስጡ እንግዲህ ቅድም እንደነገርኳችሁ የመኖሪያ ቤት ኪራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎችን ያካተተ ነው። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት ቅድም እንደነገርኳችሁ የ2 ወር ብቻ እንዲሆን የሚደነግግ ሲሆን ይሄ በልማድ የዳበረ አሰራር አለ። ለምሳሌ የ3 ወር ቅድመ ክፍያ ከከፈለ የ6 ወር የውል ጊዜ ይሰጠዋል። የ6 ወር ከከፈለ የአንድ ዓመት፣ የአንድ ዓመት ከከፈለ የ2 ዓመት የውል ጊዜ ይሰጠዋል በሚል የዳበረ ልምድ አለ። ያ ግን በዚህ አዋጅ መሰረት ተቀባይነት የለውም። ቅድመ ክፍያ መቀበል የሚችለው ማንኛውም የመኖሪያ ቤት አከራይ የ2 ወር ብቻ እንደሆነ ነው የተደነገገው። እንግዲህ ብዙ ጊዜ እንደሚባለው በኢትዮጵያ ለመኖሪያ ቤት ዜጎች የሚያወጡት ዋጋ ከገቢያቸው ላይ ወደ 43.1% almost ግማሹን ገቢያቸውን ለኪራይ ክፍያ ለመኖሪያ ቤት ኪራይ ክፍያ እንደሚያውሉት ዓለም አቀፍ ተቋማት በተለይም ኑምቤኦ የተባለው በሰርቢያ ሀገር መቀመጫውን ያደረገ የአገራትን የኑሮ ደረጃ የሚመዝን ተቋም አሳውቋል። በመሆኑም እንግዲህ ከሰኔ 1 ቀን 2016 ጀምሮ ይህ በሕዝብ ተወካዮች ምክር ቤት የመጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ዝባር 2016 ተፈጻሚ ይሆናል ማለት ነው። ቀኑም ታውቋል። ውድ የፕሮግራሜ ተከታታዮች፣ በመሆኑም ጥያቄውን ስታቀርቡልኝ የነበራችሁ አከራዮችም ተከራዮችም ይህ አዋጅ ተፈጻሚ የሚሆነው ከሰኔ 1 ቀን 2016 ጀምሮ መሆኑን እገልጻለሁ። እንደዚሁም በዚህ አዋጅ ላይ ምን ዝርዝር ሁኔታዎች ይዟል የሚለውን ከዚህ በፊት ቪዲዮ ይዣለሁ፣ ቪዲዮ ሰርቼላችኋለሁ ለእናንተ። ያንን ቪዲዮ እዚህ description ላይ ያስቀምጥላችኋለሁ link ኡን ገብታችሁ ያላያችሁት ያልሰማችሁት ዝርዝር ጉዳዮችን እንድትሰሙ እንድታዩት እጋብዛችኋለሁ። አብራችሁ ስለነበራችሁን ይህን መረጃ ስለሰማችሁ እጅግ አድርጌ አመሰግናለሁ። Bye bye።